ከልብ ባመኑት ሰው ከመከዳት በላይ የሰው ልጅ ክፉኛ የሚጎዳውና ቅስሙን የሚሰብረው ነገር የለም። እናንተስ በስራው ዓለም፣ በፍቅር ግንኙነት፣ በትዳር ውስጥ ወይም ደግሞ በተለያዩ ግንኙነት ውስጥ ይህ ክህደት የሚባለው ቅስም ሰባሪ ተግባር ደርሶባችሁ ያውቃል? ደርሶባችሁ ከሆነ ምላሻችሁ ምን ነበር? የከዳችሁን ሰው መበቀል፣ በተራችሁ ያንን ሰው ለመጉዳት መሞከር ወይስ ደግሞ ሌላ? በዚህ ቪዲዮ ሰው የሰጣችሁን የእምነት ቃል አፍርሶ የክህደትን ዱላ ሲያሳርፍባችሁ እናንተ በምላሹ ማድረግ ያለባችሁን ስምንት ወሳኝ ነገሮች እንመለከታለን። በተለይ ስምንተኛ ላይ የምንመለከተው ተግባር ከክህደት በኋላ የሚያጠነክራችሁና የተለየውን ማንነታችሁን እንድትፈጥሩ የሚያደርጋችሁ ስለሆነ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቪዲዮ በስተመጨረሻም ከነዚህ ከምንመለከታቸው ስምንት እጅግ በጣም ወሳኝ ከሆኑ ተግባራቶች ውስጥ ከዚህ በፊት ክህደት ደርሶባችሁ ስሜታችሁን ያረጋጋውና እንድትጠነክሩ ያደረጋችሁ ተግባር የትኛው እንደሆነ comment አድርጉልኛላችሁ፣ አነበዋለሁ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። የብዙውን ሰው ህይወት እያመሰቃቀለ ያለ፣ ብዙ ሰው ስቃይ ውስጥ እንዲኖር እያደረገ ያለ፣ በጣም አስከፊውና የሰውን ልብ ደጋግሞ እየሰበረ ያለው መጥፎ ተግባር ክህደት ነው። እናንተም ይህ ክህደት የሚባለው በጣም መጥፎውና አስከፊው ተግባር ደርሶባችሁ ከሆነና ምናልባትም ወደፊት የሚደርስባችሁ ከሆነ በምላሹ ልታደርጓቸው ከሚገቡት ስምንት እጅግ በጣም ወሳኝ ተግባራቶች ውስጥ አንደኛውና የመጀመሪያው ክህደቱን መቀበል ወይም accepting the betrayal። ያ የከዳችሁ ሰው፣ ያ የዋሻችሁ፣ cheat ያደረገባችሁ ሰው ምናልባትም ከልባችሁ የምትወዱት፣ የምታከብሩት፣ የምታፈቅሩት፣ ከዛም በላይ ደግሞ ትልቅ ዋጋ የከፈላችሁለት ሰው ሊሆን ይችላል። ይህንን ሁሉ መስዋዕት መክፈላችሁ ደግሞ ያ ሰው እንዳይክዳችሁ ካላደረገው ያላችሁ ብቸኛ አማራጭ መከዳታችሁን ወይም መዋሸታችሁን መቀበልና መቀበል ብቻ ነው። የእናንተ ጥሩ መሆን፣ የእናንተ መልካም መሆን፣ የእናንተ የዋህ መሆን፣ የእናንተ ከልክ በላይ አሳቢ ተንከባካቢ መሆን የሰው ልጅ እንዳይከዳችሁ ሊያደርገው አይችልም። ያ ሰው እናንተን መክዳት የሚፈልግ ከሆነ፣ እናንተን መዋሸት የሚፈልግ ከሆነ፣ በእናንተ ላይ መሄድ፣ በእናንተ ላይ መራመድ የሚፈልግ ከሆነ ልታስቆሙት አትችሉም። በመጀመሪያ የሰው ልጅ ታምኖ ሊቆይ የሚችለው ራሱ ካመነበት ብቻ ነው፣ ወይም ያንን ነገር ማድረግ አለብኝ ብሎ ከውስጡ ሲቀበለው ብቻ ነው። የእናንተ ጥሩ መሆን፣ የእናንተ አፍቃሪ መሆን፣ የእናንተ ተንከባካቢ መሆን ከዛ ነገር ላያስቀረው ይችላል። ስለዚህ ምንም ነገር ከማድረጋችሁ በፊት መጀመሪያ ያ ከልብ የምትወዱት ሰው፣ የምታምኑት ሰው፣ ቦታ የሰጣችሁት ሰው ከድቷችሁ ከሆነ እንደከዳችሁ መቀበል ይኖርባችኋል። እንደከዳችሁ ሳትቀበሉ አንድ እርምጃ እንኳን ወደፊት መራመድ አትችሉም። ምንም ነገር ማድረግ አትችሉም። ያ ሰው ያንን ተግባር በፍጹም እንደማይፈጽም ራሳችሁን ለማሳመን ነው የምትጥሩት። ከዛ ይልቅ ግን ያ ነገር ተፈጽሞባችሁ ከሆነ፣ ተከድታችሁ ከሆነ just accept it፣ ተቀበሉት። ከዛ በኋላ ነው ወደ ቀጣዩ እርምጃ የምትሄዱት። ያ የከዳችሁ ሰው ስለምትወዱት ብቻ ፍጹም እንደሆነ፣ በፍጹም ስህተት እንደማይሰራ፣ በእናንተ ላይ መሄድ እንደማይችል ወይም እናንተን መሸወድ እንደማይችል ራሳችሁን አሳምናችሁ ከሆነ ከዚህ አስተሳሰብ መውጣት ይኖርባችኋል። ተከድታችሁ ከሆነ already በቃ ተከድታችኋል፣ አብቅቷል ነገሩ። ከዛ በኋላ ስላለው ነገር ነው ማሰብ ያለባችሁ። መከዳት በእናንተ ብቻ አልተጀመረም። ብዙ ሰው ተከድቷል። ብዙ ሰው ወደፊት ይከዳል። አሁንም በጣም ብዙ ሰው እየተከዳ ነው። ስለዚህ ይህ አዲስ ነገር አይደለም። So ያንን ስሜት ውስጣችሁ አምቃችሁ ከምታስቀምጡት ደግሞ ስሜታችሁ በተለያየ መንገድ እንዲወጣ አድርጉት። Accept ካደረጋችሁት በኋላ ነው ስሜቱንም እንዲወጣ ማድረግ የምትችሉት። So የመጀመሪያው step ወይም መጀመሪያ ልታደርጉት የሚገባው ነገር እንደተከዳችሁ ወይም እንደተዋሻችሁ፣ cheat እንደተደረገባችሁ accept ማድረግ ነው ወይም መቀበል ነው። ሁለተኛው ሰው ሲከዳችሁ ማድረግ ያለባችሁ ነገር ለራሳችሁ ጊዜ መስጠት ነው፣ ወይም ደግሞ taking step back። ያ ነገር አንዴ ተፈጽሞባችኋል፣ የፈሰሰ ውሃ አይታፈስም። አንዴ ተከድታችኋል፣ አንዴ ተሸውዳችኋል። የሆነ ሰው በእናንተ ላይ ሄዷል። የሄደበት ምክንያትም ወይም የከዳችሁ ምክንያትም ምናልባት ጥቅም ፈልጎ ሊሆን ይችላል፣ ወይም ደግሞ እናንተ ሆን ብሎ ሊጎዳችሁ ሊሆን ይችላል። በተለያየ ምክንያት ሊከዳችሁ ይችላል። So ያ ነገር already ሆኗል። ሌላው ቀጣዩ step እናንተ ማድረግ ያለባችሁ ነገር ለራሳችሁ ጊዜ መስጠት ነው። ከእሱ ጋር እንድትገናኙ የሚያደርጋችሁን የትኛውንም መድረክ መዝጋት ነው። ከዛ መቅረት ነው። ለተወሰነ ጊዜም ቢሆን ከዛ ሰው ራቅ ማለት፣ ፋታ መውሰድ፣ ለራስ ጊዜ መስጠት፣ እይታችሁን ለማስተካከል መሞከር። ብዙ ሀሳቦች ሊመጡ ይችላሉ።
ከዚህ በፊት ያላስተዋላችኋቸው በጣም ብዙ ምልክቶችም በዚህ ሰዓት ሊመጡላችሁ ይችላሉ። ነገር ግን already ያ ነገር ተከስቶ ከሆነ የእናንተ ማሰብ፣ የእናንተ overthink ማድረግ፣ የእናንተ ራሳችሁን መውቀስ ምንም የሚቀይረው ነገር፣ ምንም የሚያመጣው ነገር የለም። ለራሳችሁ ጊዜ መስጠት፣ ከራስ ጋር የምትማከሩበትን ሁኔታ ማመቻቸት። ያ ሰው ምናልባትም ሳያስበው በስህተት ከድቷችሁ ከሆነ ለዛም ምላሽ መስጠት ጊዜ ያስፈልጋችኋል። በስሜታዊነት አይደለም ምላሽ የምትሰጡት። ያ የከዳችሁ ሰው ከሌላ ሰው ጋር cheat አድርጎባችሁ ሊሆን ይችላል። የሰጣችሁን የእምነት ቃል አጥፎ ሊሆን ይችላል። የሰጣችሁትን ገንዘብ ሳይመልስላችሁ ቀርቶ ሊሆን ይችላል፣ ወይም ከድቷችሁ ሊሆን ይችላል። ይህንን ሁሉ ካደረገ በኋላ ግን በስህተት እንደሆነና ይቅርታ ሊጠይቃችሁ መጥቶ ከሆነ እሱም ምላሽ ለመስጠት ጊዜ ያስፈልጋችኋል። ከራሳችሁ ጋር መማከር ይኖርባችኋል። አስፈላጊ ከሆነም ለተወሰነ ጊዜ ከዛ ሰው መራቅ ሊኖርባችሁ ይችላል። ይህንን ደግሞ የምታደርጉት ራሳችሁን ለማረጋጋት ነው። ውስጣችሁን ለማከም ነው። ቁስላችሁን ለማከም ነው። ከዛ ሰው ጋር ህመማችሁን ሳታክሙ፣ ቁስላችሁ ሳይድን የምትገናኙ ከሆነ፣ ድጋሚ ወደ ግንኙነት የምትገቡ ከሆነ፣ ፍቅራችሁን ለመቀጠል የምታስቡ ከሆነ ወይም ስራችሁን በዛው መንገድ ለማስኬድ የምትሞክሩ ከሆነ ለሌላ ችግር፣ ለሌላ ጠባሳ፣ ለሌላ ህመም ራሳችሁን መዳረጋችሁ የማይቀር ጉዳይ ነው። ስለዚህ ከመከዳታችሁ በኋላ የራሳችሁን ጊዜ ውሰዱ። ሶስተኛው ጋር ደርሰናል። ሶስተኛው ስትከዱ ማድረግ ያለባችሁ ነገር እርዳታን መጠየቅ ነው፣ ወይም seeking support። ይህንን እርዳታ የምትጠይቁት ከምታምኗቸው፣ የልቤ ከምትሏቸው፣ ሊረዷችሁ ከሚችሉት ሰዎች ነው። እርዳታ የምንለው ያ ሰው የሆነ ነገር እንዲያደርግላችሁ ፈልጋችሁ ላይሆን ይችላል። Just ያንን ውስጣችሁ የታመቀውን የመከዳት፣ የመገፋት ወይም ደግሞ የመዋሸቱን ስሜት የምትናገሩበትን መንገድ ትፈልጉ ይሆናል። ያንን ነገር ከምታደርጉባቸው መንገዶች ውስጥ ደግሞ አንደኛው ለምታምኑት ሰው፣ ለምትወዱት፣ ለምታከብሩት የቤተሰብ አባልም ሊሆን ይችላል፣ የእምነት አባትም ሊሆን ይችላል፣ እንዲሁም ደግሞ ባለሙያዎች፣ therapist ኦች ወይም life coach ኦችም ሊሆኑ ይችላሉ። ለእነሱ ስሜታችሁን ማጋራት፣ እንዲቀላችሁ ማድረግ። ያንን ስሜት አምቃችሁ በቆያችሁ ቁጥር በበሽታ መገለጡ አይቀርም፣ በጭንቀት መገለጡ አይቀርም። Overthink እያደረጋችሁ ሌላ መስራት ያለባችሁ ነገር ኖሮባችሁ በዚህ ምክንያት ብቻ ሳትሰሩት ልትቀሩ ትችላላችሁ። ለዚህ ነው ለሰዎች ማጋራት ያለባችሁ። ለዚህ ነው የሰዎች እርዳታ የሚያስፈልጋችሁ። አራተኛው ስትከዱ ማድረግ ያለባችሁ ነገር ሁኔታውን በጥልቀት መመርመር ነው፣ ወይም investigating the situation። ለዚህ ክህደት ምክንያት የሆኑት ነገሮች ምንድን ናቸው? ከጀርባው ያለው ነገር ምንድን ነው? ከዚህ በፊት እናንተስ ያላስተዋላችሁት ምልክቶችስ ምንድን ናቸው? ሳትጠነቀቁ የቀራችሁባቸው ምክንያቶችስ ምንድን ናቸው? አብዛኛው ሰው በአንዴ ከመሬት ተነስቶ ላይከዳ ይችላል። ከዚህ በፊት ያደረጋቸው ወይም የሚያሳያቸው ብዙ ምልክቶች ሊኖሩ ይችላሉ። በዛ ሰው ላይ ፍላጎት እንደሌለው ወይም ሌላ ሰው እንደወደደ፣ ሌላ ሰው ጋር መሄድ እንደጀመረ የሚያሳዩ በጣም ብዙ ምልክቶች ሊኖሩ ይችላል። እሱን ነገር እናንተ ስላላስተዋላችሁ ወይም እናንተ ከግምት ውስጥ ስላላስገባችሁ ይህ ክህደት ሲደርስባችሁ ልክ እንደ ዱብዳ ልትመለከቱት ትችላላችሁ። እንደዚህ መመልከታችሁ ደግሞ ወዲያው ቅስማችሁን ይሰብረዋል፣ ልባችሁን ያሳምመዋል፣ እንዳትረጋጉ ያደርጋችኋል። በጣም እንድትታመሙ፣ እንድትሰቃዩ ያደርጋችኋል። ስለዚህ ሁኔታውን መረዳታችሁ ደግሞ ከዚህ በፊት ያሉትን ነገሮች እያገጣጠማችሁ ማየታችሁ ደግሞ እንድትረጋጉ ሊያደርጋችሁ ይችላል። ስለዚህ ክህደት ሲደርስባችሁ ቀድማችሁ ማያስፈልጉ ነገሮችን ከማድረጋችሁ በፊት ወይም ስሜታችሁን ለመጉዳት ከመሞከራችሁ በፊት ሁኔታውን በጥልቀት መርምሩ። ከእናንተ የቀረ ነገር ካለ፣ እናንተ ያልተወጣችሁት ኃላፊነት ካለም just ራሳችሁን ትጠይቃላችሁ ማለት ነው። ምክንያቱም ራሳችሁ ከሆናችሁ ደግሞ ሰውየውንም አትወቅሱትም፣ ራሳችሁን ለማስተካከል እድሉን ታገኛላችሁ። አምስተኛው ላይ ደርሰናል። አምስተኛው ሰው ሲከዳችሁ ማድረግ ያለባችሁ ነገር ከተጨማሪ በደል ራሳችሁን መጠበቅ ነው፣ ወይም protecting yourself from further harm። አንዴ ተከድታችኋል፣ አንዴ ተጎድታችኋል፣ አንዴ ታማችኋል። ይህ ነገር እንዳይደገም ማድረግ የሚባለው ሌላኛው ከክህደታችሁ በኋላ ማድረግ ያለባችሁ ነገር ነው። አንዳንድ ሰዎች በጣም ከልክ በላይ የዋህ ይሆናሉ። አንዴ ይከዳሉ፣ ሁለቴ ይከዳሉ፣ ሶስቴ ይከዳሉ። እድሜ ዘመናቸውን ሁሉ ይቅርታ እያደረጉ ይኖራሉ። ይቅርታ የምታደርጉት በምክንያት መሆን ይኖርበታል። ይቅርታ የምታደርጉትም ያ ሰው ያንን ነገር እንደማይደግም ምልክት የሚሰጣችሁ ከሆነ፣ የሚያሳምናችሁ ከሆነ ብቻ መሆን አለበት። ይቅርታ አድርጋችሁ ነገሩን መተው ትችላላችሁ። ይቅርታ አድርጋችሁም ከዛ ሰው ጋር መቀጠል ትችላላችሁ። ስራችሁን አብራችሁ ማስኬድ ትችላላችሁ። ግንኙነታችሁን ማስኬድ ትችላላችሁ። ነገር ግን ያ ክህደት እንደማይደገም እርግጠኛ መሆን ይኖርባችኋል። ያ ክህደት መጣ ማለት ከዚህ በፊት በተጎዳችሁበት መንገድ ድጋሚ ትጎዳላችሁ ማለት ነው። ለዛ ራሳችሁን አሳልፋችሁ የምትሰጡ ከሆነ ክህደቱ ይቀጥላል። የእናንተም ጉዳት፣ የእናንተም ህመም፣ የእናንተም ስቃይ እንዲሁም ይቀጥላል ማለት ነው። ከከዳችሁ ሰው ጋር ያላችሁንም ግንኙነት ገደብ ልታበጁለት ይገባል። የቱጋ ነው ፊት መስጠት ያለባችሁ፣ የቱጋ ነው ፊት መንሳት ያለባችሁ፣ ይህንን ሁሉ መመለስ ይኖርባችኋል። ምን ያክል ነው ልትቀርቡት የሚገባው? ከናካቴውስ ከእሱ ጋር ያላችሁን ግንኙነት ብታቆሙ ምን ታጣላችሁ? ምን ታገኛላችሁ? የመከዳቱን ትዝታ፣ የመከዳቱን trauma፣ የመከዳቱን pain ድጋሚ የማትፈልጉት ከሆነ ከዛ ሰው ጋር ያላችሁን ግንኙነት ገደብ ልታበጁለት ይገባል። እናንተ ተከድታችሁ ሳለ ምንም ነገር እንዳልተፈጠረ ነገሩን አቅላችሁ የምታልፉት ከሆነ ሁሌም እየተከዳችሁ ትቀጥላላችሁ። ሁሌም ልባችሁ እየተሰበረ፣ ሁሌም ቅስማችሁ እየተሰበረ፣ ሁሌም በሰው ምክንያት እየተሰቃያችሁ ትቀጥላላችሁ። ለዚህ ነው ራሳችሁን ከተጨማሪ በደል መከላከል ያለባችሁ። እሱን ደግሞ የምታደርጉት ለዛ ለከዳችሁ ሰው ያላችሁን አቋም በማሳወቅ ወይም ገደባችሁን በማስቀመጥ፣ boundary ያችሁን በማስቀመጥ ሊሆን ይችላል። ወይም ደግሞ ከዛ ሰው ጋር ያላችሁን ግንኙነት ከናካቴው በማቆም ሊሆን ይችላል። እናንተ ራሳችሁን የማትጠብቁ ከሆነ፣ እናንተ ለራሳችሁ ጊዜ የማትሰጡ ከሆነ፣ እናንተ ራሳችሁን የማትንከባከቡ ከሆነ እወደዋለሁ፣ አከብረዋለሁ፣ ቦታ ሰጠዋለሁ፣ ዋጋ ከፍዬለታለሁ፣ ወደፊትም ዋጋ ከፍልለታለሁ የምትሉት ሰው በፍጹም በፍጹም ይህንን ሊያደርግላችሁ አይችልም። ያ ሰው ምናልባትም ይህንን የምታስቡትን ነገር ከማድረግም በላይ የሰጣችሁን የእምነት ክህደት ቃል እንኳን ሳይጠብቅ ሊቆይ ይችላል። ከዚህ በፊት በፍቅር ግንኙነት ውስጥ ሆናችሁ ተከድታችሁ ከሆነ ለከዳችሁ ሰው አሁንም የፍቅር ስሜት ቢኖራችሁ እንኳን፣ አሁንም የምታስቡት፣ የምታዝኑለት፣ የምትወዱት አይነት ሰው ቢሆን እንኳን ከክህደቱ በፊትና ከክህደቱ በኋላ ያላችሁ ግንኙነት በፍጹም አንድ አይነት ሊሆን አይችልም። ይህንን ደግሞ እናንተም ታውቁታላችሁ፣ ያም ሰው ያውቀዋል። ከዛ ይልቅ ግን ክህደቱን ወይም የተፈጠረውን ነገር ቀለል አድርጋችሁ ለማለፍ በሞከራችሁ ቁጥር ለሌላ አደጋ ራሳችሁን እያጋለጣችሁ ነው። ለሌላ በደል፣ ለሌላ ስቃይ ራሳችሁን እያዘጋጃችሁ ነው። ለራሳችሁ ተገን መሆን የምትፈልጉ ከሆነ ከተጨማሪ በደል ወይም ደግሞ ከተጨማሪ ክህደት ራሳችሁን ጠብቁ። ይህ እምነት የሚባለው፣ መተማመን ወይም trust የሚባለው ነገር ለግንኙነታችሁ እጅግ በጣም ወሳኝ እንደሆነ ያም ሰው ማወቅ አለበት፣ እናንተም ልታሳውቁት ይገባል ማለት ነው። ስድስተኛው ላይ ደርሰናል። ስድስተኛው፣ ሰው ሲከዳችሁ ወይም ይሄ የክህደት ዱላ ሲያርፍባችሁ ማድረግ ያለባችሁ ነገር ራስን መንከባከብ ላይ ማተኮር ነው፣ ወይም ደግሞ focus on self care። ራሳችሁን አስቀድሙ። ራሳችሁ የማታስቡ ከሆነ ሰው አያስብላችሁ። እንደተጎዳችሁ ስሜታችሁን የምታውቁት እናንተ ናችሁ። ውስጣችሁ ያለው pain ወይም ይሄ suffer የምንለው ነገር የሚሰማችሁ እናንተንና እናንተ ብቻ ነው። ይህን ደግሞ ሊረዳችሁ የሚችለው ከእናንተ በላይ ሌላ ሰው የለም። እየታመማችሁ፣ እየተሰቃያችሁ ለሌላ ስቃይ ራሳችሁን አሳልፋችሁ ከመስጠታችሁ በፊት ምን ያክል ራሳችሁን እየጠበቃችሁ እንደሆነ፣ ምን ያክል ለራሳችሁ ጊዜ እንደምትሰጡ፣ ምን ያክል ራሳችሁን እንደምትወዱ ማሳየት ይኖርባችኋል። ይህንን የምታደርጉት ሰው እንዲያየው አይደለም፣ ወይም ደግሞ ሰው በእናንተ እንዲቀና አይደለም። ይህንን የምታደርጉት ግዴታችሁ ስለሆነ ነው። ስለተከዳችሁ ወይም ስለተገፋችሁ፣ ስለተዋሻችሁ፣ cheat ስለተደረገባችሁ ብቻ አይደለም ይህንን የምታደርጉት። Just ማድረግ ስላለባችሁ ነው። ራሳችሁን የመንከባከብ ግዴታ ስላለባችሁ ነው። ይህንን የምታውቁ ከሆነ ሰው እስኪከዳችሁ አትጠብቁ። ሰው እስኪገፋችሁ፣ ሰው betray እስኪያደርጋችሁ ድረስ አትጠብቁ። ራሳችሁን መውደዳችሁ፣ ለራሳችሁ ቦታ መስጠታችሁን የምትገልጹበት አንደኛው መንገድ ራሳችሁን በመንከባከብ ነው። ለራሳችሁ ቦታና ጊዜ በመስጠት ነው። ሰላም የሚሰጣችሁ ቦታ ተገኙ። መንፈሳዊ ሕይወታችሁ ላይ በሚገባ ስሩ። ከፈጣሪያችሁ ጋር፣ ከእግዚአብሔር ጋር ያላችሁን ግንኙነት በዚህ አጋጣሚ ለማሻሻል፣ ለማስተካከል ሞክሩ። ብዙ ሰው ፈጣሪውን የሚያስታውሰው ወይም ደግሞ መንፈሳዊ ሕይወቱን የሚያስታውሰው የሆነ ችግር ሲደርስበት ነው። ከዛ ችግሮች ውስጥ ደግሞ ከባዱና ትልቁ ችግር ይሄ ክህደት የሚባለው ነገር ሲፈጸምበት ነው። ያኔ የማይከዳ፣ ሁሌም የማይተው፣ ሁሌም አብሮን የሚኖር የሆነውን የደረሰብንን እያንዳንዱን በደል የሚያየው ፈጣሪያችን ትዝ ይለናል። ቢያንስ በሌላ ጊዜ እንኳን መንፈሳዊ ሕይወታችሁን ለማደስ ጊዜ ብታጡም በዚህ ሰዓት፣ በተጎዳችሁ ሰዓት፣ በተከዳችሁ ሰዓት፣ በተገፋችሁ ሰዓት መቼም የማይከዳችሁን፣ መቼም የማይገፋችሁን ፈጣሪያችሁን ፈልጋችሁ አግኙት። ይህንን ልክ እንደ ጥሩ አጋጣሚ ቁጠሩት። በሰው ብትገፉም በሰው ብትከዱም ፈጣሪ ግን እየፈለጋችሁ እንደሆነ ይሰማችሁ። በዚህን ጊዜ መንፈሳዊ ሕይወታችሁ ከምንም በላይ የሚያስፈልጋችሁ ሰዓት ነውና እሱ ላይ ለመስራት ራሳችሁን አዘጋጁ። ሰባተኛው ላይ ደርሰናል። እንግዲህ ውድ ቤተሰቦች፣ እስካሁን አብራችሁን ከሆናችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ሰባተኛው ሰው ሲከዳችሁ ማድረግ ያለባችሁ ነገር ይቅርታ ነው፣ ወይም forgiveness፣ ይቅር ማለት፣ ነገርየውን መተው። እንዳልተፈጠረ አድርጋችሁ አይደለም የምትተዉት፣ just already ተፈጥሯል። ነገር ግን ይቅርታ በማለታችሁ የምትጠቀሙት እናንተ ናችሁ። ስለ ይቅርታ ጥቅሞች በጣም ብዙ ነገር ማውራት ይቻላል። ነገር ግን ትልቁና ዋነኛው ጥቅም ውስጣዊ መረጋጋት ነው፣ ውስጣዊ ሰላም ነው። ይቅር ስትሉ፣ ነገሩን ስትተዉት ፈጣሪን ደስ ታሰኛላችሁ። እግዚአብሔር በእናንተ ይከብራል፣ በእናንተ ደስ ይለዋል። እናንተ መረጋጋት ትጀምራላችሁ። ራሳችሁ ላይ focus የማድረግ እድሉን ታገኛላችሁ። ወደ ራሳችሁ ለመመልከት እድሉን ታገኛላችሁ። ይቅርታ የማታደርጉ ከሆነ፣ ያንን የደረሰባችሁን በደል፣ ያንን የደረሰባችሁን ክህደት ሁሌም እያስታወሳችሁ የምትኖሩ ከሆነ በፍጹም ራሳችሁን ነፃ ማውጣት አትችሉም። መረጋጋት አትችሉም። ሰላም ማግኘት አትችሉም። Even ከሌላ ሰው ጋር ያላችሁ ግንኙነት ራሱ እየተበላሸ ይመጣል። ይቅርታ አድርጋችሁ ነገሮችን መተው፣ የተፈጠሩትን ችግሮች መቅረፍ፣ ነገሩን ቀለል አድርጎ ለማለፍ መሞከር። ቀለል አድርጋችሁ አለፋችሁት ማለት ግን ያ ነገር አልጎዳችሁም፣ አላሳመማችሁም፣ ምንም አይነት ተጽዕኖ አላሳደረባችሁም ማለት አይደለም። ቀለል አድርጋችሁ የምታልፉት ለራሳችሁ space ለማግኘት ነው። ራሳችሁ ላይ ለመስራት ነው። ከራሳችሁ ጋር በደንብ ለመማከር ነው። ያ የተፈጠረው ነገር ድጋሚ እንዳይፈጠር፣ ድጋሚ ደግሞ እንደዚህ አይነት ሁኔታ ውስጥ ራሳችሁን እንዳታገኙ ለመከላከል ነው። ይቅርታ ስታደርጉ ይቅር ብላችሁ መተው ብቻ አይደለም። ይቅርታ ስታደርጉ ምክንያት ይኖራችኋል። ከምክንያታችሁ ባሻገር ደግሞ ምን ያክል ከዛ በደል፣ ከዛ ስህተት፣ ከዛ ጥፋት መማር እንደምትችሉ ለራሳችሁ ማሳወቅ ይኖርባችኋል። ስምንተኛውና የመጨረሻው ላይ ደርሰናል። የሰው ልጅ ሲከዳችሁ፣ የሰጣችሁን የእምነት ቃል ሲያጥፍ፣ ባለበት ቦታ ሳይገኝ ሲቀር፣ እናንተን ሲጎዳችሁ ማድረግ ያለባችሁ እጅግ በጣም ወሳኙ ነገር ለፈጣሪ ሰጥቶ ወደፊት መጓዝ ነው። Giving to God and move forward። መጠንከር የምትፈልጉ ከሆነ፣ ከህመማችሁ መዳን የምትፈልጉ ከሆነ፣ ቁስላችሁ እንዲሽር የምትፈልጉ ከሆነ ከሁሉም በላይ ልታደርጉት የሚገባው ነገር በቃ ያ የከዳችሁን ሰው፣ የበደላችሁን ሰው ለፈጣሪ ሰጥታችሁ እናንተ ጉዟችሁን ወደፊት መቀጠል ነው። በህይወት አጋጣሚ መከዳት፣ መጎዳት፣ መገፋት፣ መበደል ያለ ነገር ነው፣ የሚፈጠር ነገር ነው። ትላንትም ነበር፣ ዛሬም ይኖራል፣ ወደፊትም ይኖራል። ስለዚህ ይሄ ነገር ደግሞ እናንተ ላይ ብቻ አይደለም የተፈጠረው፣ በማንም ሰው ላይ ሊደርስ ይችላል። ማንም ሰው ሊከዳ ይችላል፣ ሊገፋ ይችላል፣ ሊታመም ይችላል፣ ሊሰቃይ ይችላል። ከዚህም በላይ ሞት የሚባለው ነገርም ሊመጣ ይችላል። በህይወት መንገድ ውስጥ እንደዚህ አይነት ከባባድ ነገሮች ሲመጡ ለፈጣሪ ሰጥቶ ህይወትን መኖር፣ ወደፊት መጓዝ የሚባለውን ነገር ማሰብ ያስፈልጋል። ምን እንደደረሰባችሁ፣ ምን ያክል እንደተጎዳችሁ፣ ምን ያክል እንደተሰቃያችሁ ፈጣሪ ያያል፣ እግዚአብሔር ያውቃል ሁሉንም እያንዳንዱን ነገር፣ ምን ያክል ጥሩ ሰው እንደሆናችሁ፣ ምን ያክል ደግ ሰው እንደሆናችሁ ያውቃል። ስለዚህ ለእያንዳንዱ ሰው እንደ ስራው እንደ በደሉ መክፈሉ አይቀርም። ይህንን እናንተ ስለተማጸናችሁ ወይም ደግሞ እናንተ ስለለመናችሁት ሳይሆን የሚያደርገው ስራው ስለሆነ ነው፣ ባህሪው ስለሆነ ነው ይህንን የሚያደርገው። የሰው ልጅ ደግሞ ያንኑ የዘራውን ነው የሚያጭደው። ዛሬ እናንተን ከድቷችሁ ሊሆን ይችላል። ዛሬ እናንተን በድሏችሁ አሳምሟችሁ ሊሆን ይችላል። ነገ ደግሞ በሆነ ሰው በሌላ ሰው ይከዳል። በሌላ ሰው ያንን pain፣ ያንን suffering፣ ያንን ስቃይ እንዲያየው ይደረጋል። በዛ ሰዓት እናንተ ደስ ላይላችሁ ይችላል። ነገር ግን እሱ ለሰራው ነገር ዋጋውን መክፈሉ አይቀርም። እናንተ ደግሞ ለተሰራባችሁ በደል እናንተን የሚያክማችሁ ሰው ይመጣል። ያ በደል የሚያስተምራችሁ በጣም ትልቅ የህይወት ትምህርት አለ። ሰው ከሚነግራችሁ በላይ እናንተ ራሳችሁ ላይ ደርሶ የምታዩት ነገር እጅግ በጣም ያስተምራችኋል። በዛ በከዳችሁ ሰው፣ በገፋችሁ ሰው ምክንያት ተሰብራችሁ እንዳልቀራችሁ፣ ተስፋ እንዳልቆረጣችሁ፣ ህይወታችሁም እንዳልተመሰቃቀለ ያ የከዳችሁና የገፋችሁ ያሰቃያችሁ ሰው ማየት ይኖርበታል። ራሳችሁን በዚህ ምክንያት ማጠንከር ይኖርባችኋል። ለፈጣሪ ሰጣችሁት ማለት ያንን የተፈጠረውን ነገር ፈጣሪ እንዲያስተካክለው አደረጋችሁ ማለት ነው፣ ፈቀዳችሁ ማለት ነው። እናንተንም እግዚአብሔር እንዲያጠነክራችሁ እድሉን እየሰጣችሁ ነው ማለት ነው። ስለዚህ ብትከዱ ብትገፉ እንኳን ወደፊት የመጓዝ ወኔው እንዲኖራችሁ ሁሉንም ነገር ለፈጣሪ ትታችሁ እናንተ ህይወታችሁን መኖራችሁን ቀጥሉ። ነገሮች ሁሉ በጎ መሆናቸው አይቀርም። ነገሮች ሁሉ መስተካከላቸው አይቀርም። እናንተ ስለፈለጋችሁ አይደለም ያ ሰው የከዳችሁ፣ ያ ሰው የጎዳችሁ፣ ያ ሰው ያሳመማችሁ እናንተ መርጣችሁ አይደለም። በሁኔታዎች በብዙ አይነት ምክንያቶች ያ ነገር ተከስቶባችሁ ሊሆን ይችላል። ስለዚህ ከዚህ በኋላ ያ ነገር እንዳይከሰትባችሁ ወይም ደግሞ ይህ ነገር የበለጠ እንዳይጎዳችሁ ነገሩን ወይም ጉዳዩን ለፈጣሪ ሰጥታችሁ እናንተ ወደፊት መጓዛችሁን ቀጥሉ። እንግዲህ ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው ስትከዱ ማድረግ ካለባችሁ 8 ወሳኝ ነገሮች ውስጥ ከዚህ በፊት ተከድታችሁ አድርጋችሁ ስሜታችሁን ያረጋጋላችሁና ያጠነከራችሁ ተግባር የትኛው እንደሆነ comment አድርጉልኝ፣ አነበዋለሁ። ይህንን ቪዲዮም ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉላቸው።
ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።